አንቺ ስትኖሪ ነው ሌላው የሚኖረው። በማበጠሪያ መጫወትና በዚህ መጫወት የቱ ነው የሚቀለው? እና ያምሩ። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የ vlog የሆነ ቪዲዮ ይዤላችሁ መጣሁ። የዛሬን ቪዲዮ ትንሽ ሰሞኑን ያረኳቸውን ነገሮች አካትቼ በዛውም ደግሞ ባለፈው ዕለት በጣም ብዙ ሰዎች ማለት ነው፣ ባለፈው ብቻ ሳይሆን እስካሁን ድረስ ከምጠየቃቸው ጥያቄዎች አንዱ እናት ከሆንሽ በኋላ በተለይ እንዴት ነው ብዙ ነገሮች ማድረግ የምትችይው፣ productive የምትሆኝው፣ ያለሽን ዘዴዎች፣ tip ኦች ንገሪኝ ብላችሁ ጠይቃችሁ ነበረ። ይሄ በጣም ብዙ ጊዜ የተጠየኩት ጥያቄ ነው። ስለዚህ እንደዚህ ከ vlog ጋር አካትቼ ቪዲዮ ላድርግላችሁ ብዬ አሰብኩኝ። መጀመሪያ እዚህ ቪዲዮ ላይ ማድረግ ነው እንዴት ነው የማደርገው ስለ tip ኦቹ አሁን ነግራችኋለሁ። ነገር ግን vlog ኡን ብቻ ማየት የምትፈልጉ ሰዎች ይሄንን part ማለት ነው skip አድርጋችሁ እዛ ጋር መሄድ ትችላላችሁ። ይሄ እናት ለሆናችሁ ሰዎች ብቻ ሳይሆን በአጠቃላይ ለማንኛውም ሰው የሚሆኑ ዘዴዎች ናቸው። እኔ እንደውም ሰሞኑን ዩቲዩብ ላይ እውነት ለመናገር ትንሽ ጠፍቻለሁ። ለምን busy ሆኜም ነው፣ ግን ደግሞ በምርጫም ነው አላ ያን ያህል አንዳንድ ጊዜ ትንሽ ለትንሽ ጊዜ ማለት ነው motivated አይደለሁም። ምን ልስራ ምናምን ብዙ እዚህ ጋር የርዕሶች አሉኝ የቪዲዮ ሀሳቦች፣ ግን አላ አንዴ መስራት ስታቆሙ ከዛ በኋላ ተመልሶ ለመቅረጽ ማለት ነው ብዙ መነሳሳት ያስፈልገዋል። ለምኑ ግን ለእናንተ እንደዚህ ደግሞ ቆንጆ ቆንጆ ቪዲዮዎች መስራት እፈልጋለሁ። በጣም ብዙ እንደነገርኳችሁ እዚህ ጋር የጻፍኩትን እንዲህ scroll አድርጌ ልጨርሰው አልችልም፣ የቪዲዮ ሀሳቦችና ፕላኖች ማለት ነው። ለምኑ ዛሬ እንደነገርኳችሁ እኔ busy በተለይ ይሄ እናት ከመሆኔም በፊት ከመሆኔም በኋላ አሁን በተለይ ህፃን ልጅ ኖሮኝ እንዴት አድርጌ ኑሮዬን ዩቲዩብንም አካቶ ዩቲዩብን እንደ ስራ መቁጠር ትችላላችሁ። በጣም busy ነው የሚያደርገኝ ለመቅረጽ edit ለማድረግ በጣም ብዙ ጊዜ ይፈጃል እና እንዴት አድርጌ ስራ ቢሆን እንዴት አድርጌ በልጄ ዙሪያ አካትተዋለሁ የሚለውን ልንገራችሁ ብዬ አሰብኩኝ። የሚረዳችሁና የሚጠቅሟችሁ ነጥቦች ይኖራሉ ብዬ ተስፋ አደርጋለሁ። ከዚህ ተጨማሪ ጥያቄ ግን ካላችሁ ታች ልትነግሩኝ ትችላላችሁ፣ ጻፉልኝ። የትኛው የእናንተን ጥያቄ ማለት ነው ለመጠየቅ ዝግጁ ነኝ። እስከምረዳችሁ ድረስ በጣም ደስተኛ ሆኜ ነው ጥያቄያችሁን መመልስላችሁ እና ይህንን እንደዚህ አጠር አድርጌ ለመናገር ማለት ነው እዚህ ጋር ጽፌ ያስኳቸው እውነት በየቀኑ ማረጋቸው ያለ እነዚህ ነገሮች እኔ መኖር አልችልም የምላቸው ዘዴዎችን ነው የምነግራችሁ። ርዕሱን ያው የስኬታማ እናት ሆነ የስኬታማ ሰው ለመሆን የምጠቀማቸው እኔን የሚረዱኝ ነገሮች ነው የምነግራችሁ። መጀመሪያ አሁን በተለይ ልጅ ላላችሁ ሰዎች ማለት ነው routine ያስፈልጋል። Routine ምንድን ነው? ቆይ routine ማለት በተርጉምልኝ ስለው መደበኛ ብሎኛል፣ ግን ነው በየቀኑ የምታደርጓቸውን ነገሮች ማወቅ ማለት ነው። አሁን እኔ ልጄ እያደገች በመጣሽ ቁጥር፣ አሁን 10 ወሯ ነው። እያደገች በመጣሽ ቁጥር የምትተኛበት ሰዓት ተቀይሯል። ለምሳሌ አሁን ድሮ አለ በቀን ሶስቴ አራቴ ትተኛ ነበረ እና ረጅም ጊዜ ነበረ ለእኔ ማለት ነው። አሁን ግን በቀን ሁለቴ ብቻ ነው nap የምታደርገው። ስለዚህ ጠዋት nap ታደርጋለች፣ ከሰዓት ደግሞ nap ታደርጋለች። ነገር ግን እሱን እኔ አሁን ስለማቅ ማለት ነው okay ስንት ሰዓት እንደምትተኛ አውቃለሁ። ስለዚህ በየቀኑ ጠዋት ጠዋት ልክ 6:30፣ ከ6:30 እስከ 7 ሰዓት ድረስ ትነቃለች። ከዚህ በኋላ 8 ሰዓት ተኩል፣ ለምሳሌ የእሷን schedule ብነግራችሁ ማለት ነው፣ ልክ 8:30 ላይ ትተኛለች። በቃ ልክ 8:30 ላይ ወስጄ አስተኛታለሁ። ሰዓቷን ስለማቅ ማለት ነው። እንቅልፏ ይመጣል። ከዛ በላይ ግን routine ኗ ስለሆነ ከ routine ኗ እንድትወጣ አላረጋትም። ከዛ ደግሞ ከሰዓት ደግሞ እንደዚሁ ከሰዓት ላይ አንድ nap ታደርጋለች። የአንድ ሰዓት ተኩል አካባቢ ነው እሱ የከሰዓት nap ዋ። ከዛ በኋላ አትተኛም። ስለዚህ አሁን እኔ ቪዲዮዎች መቅረጽ ብፈልግ ማለት ነው ሌላ የሚረዳኝ ሰው ከሌለ እሷ በምትተኛበት በእነዚህ ሰዓቶች ውስጥ fit አድርጌ እቀርጻለሁ ማለት ነው። ስለዚህ routine ኗን ማወቅና routine ማስያዝ ለልጆች በጣም ወሳኝ ነገር ነው። ማታ ማታም ቢሆን የምትተኛበትን ሰዓት፣ ልጆቻችሁ የሚተኙበት ሰዓት፣ እውነት ለመናገር እኛ አበሾች ትንሽ routine የመጠበቅ ችግር አለብን እና ራሳችንን የሚጎዳ ልጆቻችንን የሚጎዳ ለመሰላችሁ ልጆች ማወቅ ይፈልጋሉ። ገባችሁ? ሰዓት የሚተኙበትን ሰዓት okay 6 ሰዓት 7 ሰዓት ተኛው ብለው ማወቅ ባይፈልጉም በተመሳሳይ ሰዓት እንቅልፋቸውን መተኛት ይፈልጋሉ እና እሱን እኛ ማድረግ ማንችል ከሆነ ልጆቻችንን እየጎዳን ነው የሚሆነው። ስለዚህ እነሱ of course TV ብትከፍቱላቸው 24 ሰዓት ቁጭ ብለው ቲቪ ሊያዩ ይችላሉ። ግን እናንተ እንደ ወላጅ ኃላፊነታችን ምንድን ነው? Okay ልክ በዚህ ሰዓት ይተኛሉ፣ በዚህ ሰዓት ይነቃሉ የሚለውን ማወቅና ያንን routine እንዲለምዱ ማድረግ አለብን። ካሁን ነዋ ስርዓት የሚለምዱት፣ ካሁን ነው ይሄንን routine መከተል የሚለምዱት። እና አሁን እንደነገርኳችሁ ስጦታ ማታ ማታ ላይ ልክ 8 ሰዓት ነው እሷ አሁን የምትተኛው። ልክ ማታ 8 ሰዓት ትተኛለች። ስለዚህ እኔና ባለቤቴም ደግሞ የራሳችን ጊዜ ይኖረናል። አንድ ሰዓት ሙሉ ቁጭ ብለን እናወራለን፣ እንጸልያለን፣ መጽሐፍ ቅዱስ እናነባለን። ቲቪ ማየት የምንፈልግ ከሆነ ቲቪያችንን እናያለን፣ እሷ ከተኛች በኋላ ማለት ነው። ስለዚህ ለእኛም ለወላጆችም ለራሳችሁም ጊዜ ይሰጣችኋል፣ ለልጆቻችሁም ቆንጆ በቂ እንቅልፍ እንዲያገኙ ይረዳል። እና ለስኬታማ ለመሆን አንደኛ ለእናንተም ለልጆቻችሁ የሚጠቅመው routine፣ ለእናንተ የሚሰራላችሁን routine ማስለመድ ነው። ከዛ አስቀጥሎ ደግሞ list ኣችሁ አሁን ይሄንን prioritize ማድረግ፣ ቅድሚያ የምትሰጡትን ነገር ማወቅ። እሺ፣ በየቀኑ አሁን በየቀኑ ማታ ከመተኛቴ በፊት ነገ ማድረገውን ነገር አውቄ መተኛት አለብኝ። ግን ሁል ጊዜ እዚህ ጋራ note ኦች አሁን ይሄ የሳምሰንግ ካላችሁ ስልካችሁ፣ አይፎንም አለው እንደዛ note መጻፍ ያለ አይደለም፣ የእሱ ላይ ሄዳችሁ ማለት ነው folder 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 እንደዚህ መክፈት ትችላላችሁ። አንዳንድ ሰው መጻፍ ይወዳል። እኔ ያለ ስልኬ መኖር አልችልም። ለምን? በሙሉ organization እዚህ ስልኬ ላይ ስላለ ማለት ነው። እና ይሄ የሳምሰንግ Pro Note ነው ያለኝ። ስለዚህ በዚች እስክሪብቶ ወጣ ትላለች። እስክሪብቶ ወጣች ማለት ዝግጁ ነኝ ማለት ነው። ባለቤት ያውቃል። ልክ okay አንድ ነገር ፕላን እናድርግ ሲል okay ብዬ እስክሪብቶን ይዤ ዝግጁ ነኝ ለመስራት ማለት ነው። እና በእሷ ነው የምጠቀመው። አንዳንድ ሰው መጻፍ ይወዳል። አንዳንድ ቆንጆ አሁን እህቴ ለምሳሌ እሷ ምሳሌ ሰጣችሁ፣ እሷ ደግሞ አጀንዳ ትወዳለች። በቃ ያለ አጀንዳ አትንቀሳቀስም። የየቀኗ የየሳምንቷ የሁሏን ነገር አጀንዳ ላይ ነው የምትወደው። እና እንደዚህ አይነትም ሰው ሊኖር ይችላል። እናንተ የምትወዳቱትና የምትጠቀሙትን ነጻ መጻፊያ ነገር organize ህይወታችሁን organize የምታደርጉበት notebook ሆነ ስልካችሁን ሆነ ተጠቀሙት። መጠቀም አለባችሁ። እሺ፣ እንደነገርኳችሁ አንዳንድ ሰው የመርሳት ችግር ያለበት ሰው አለ። እኔም አሁን ሚሊየን ነገር በየቀኑ አንዳንድ ጊዜ ሲሆንብኝ ወደ አንድ ሳምንት በጣም busy ሆነ፣ በጣም event ኦች ሊኖሩ ይችላሉ። የምሰራቸው ስራዎች ቅድሚያ መስጠት ያለብኝ ሊኖሩ ይችላሉ። የዛኔ ሳታስቡት ትረሳላችሁ። ወይ ደግሞ ለአንዱ ነገር ኦ ጊዜ አለን ጊዜ አለን እንደርስበታለሁ እያላችሁ ዞር ብላችሁ ስታዩት ግን አንድ ቀን ያላችሁ ምናምን። እና እንደዚህ ቀድሟችሁ ጽፎ መያዝና list ማውጣት ለዛ ይረዳችኋል እላችሁ ነው። ስለዚህ list አውጥቶ መንቀሳቀስ፣ አጀንዳ ተጠቀማችሁ፣ notebook ተጠቀማችሁ፣ list ኣችሁን ጽፋችሁ ዘርዝራችሁ ማየት፣ ከዛ በየቀኑ check ማድረግ ትችላላችሁ። እና አላ አንድ ቀን ሲቀሩ አትደናገጡ። Already 2-3 ቀን ቀድማችሁ ስላያችሁት ለዛ ነገር ማለት ነው እራሳችሁ ማዘጋጀት ትችላላችሁ ልላችሁ ነው። ስለዚህ to do list መጻፍ አስፈላጊ ነው። እንደነገርኳችሁ የምግብ ራሱን የቻለ የ holiday plan አለኝ። Vacation ስንሄድ የምንሄድበት የራሱን የቻለ የ vacation folder አለኝ። የ YouTube folder አለኝ። የምቀርጻቸውን የ YouTube ሁለት folder አለኝ። የምቀርጻቸውንና የምለጥፋቸውን ደግሞ አንድ ቪዲዮ ከቀረጽኩኝ በኋላ የሚለጠፍ folder ላይ ደግሞ move አደርገዋለሁ። እንደዛ መንቀሳቀስ አለባችሁ ልላችሁ ነው። ያ በጣም በጣም organize እንድትሆኑ ይረዳችኋል። ያለ ምንም ነገር ሳትጽፉ የምትንቀሳቀሱ ከሆነ ግን አላ እናንተም የደነገጣችሁ በየቀኑ ይሄን ላድርግ ይሄን ላድርግ ስትሉ አንዱንም ነገር ሳትጨብጡት ትኖራላችሁ ማለት ነው። እና እሱ ይሄ list መጻፉ ይረዳችኋል። ከ list ኡ መጻፍ ቀጥሎ ደግሞ list ኣችሁን prioritize ማድረግ። አሁን እኔ ማድረጋቸው ነገሮች ጽፌ ይዛለሁ። ነገር ግን አንዱ ነገር በፍጥነት ማድረገው ከሆነ ለምሳሌ ሱቅ መሄድ ለምሳሌ እንበል፣ okay የምግብ shopping ኤን አርብ አረጋለሁ ብዬ ጽፌ ያስኩኝ። ድንገት ከዛ በኋላ ወተት አለቀብኝ እንበልላችሁ ነው። እና እንደዛ ሆን okay ዛሬ shopping መሄድ አለብኝ ማለት ነው። ስለዚህ የአርብ ለታውን shopping ወደ ዛሬ አመጣዋለሁ። ገባችሁ አባባሌ? እና ይህ ትንሽ ምሳሌ ነው፣ ግን prioritize ማድረግ አሁን ለምሳሌ ልጄን አላ I don't know ብቻ prioritize አድርጉ። ለእናንተ ቀድሞ የሚመጣውን task schedule ኣችሁን fixed የሆነ በዚህ ሞቼ ይገኛል የምትሉት ሳይሆን flexible የሆነ አላ ለነገሮች ዛሬ ለምሳሌ ጠዋት ተነሳችሁና ወይ ራሳችሁን አሟችኋል። አሁን እኔ እንደዛ አንዳንድ ጊዜ ሆናለሁ፣ ሆነ ቃና ማይግሬን ያመኛል። ከዛ በኋላ ለመቅረጽ ብዙ ያሰብኳቸው ቪዲዮዎች፣ ሀሳቦች ይኖራሉ። ከዛ በኋላ you know what ዛሬ አልቀርጽም፣ ምክንያቱም የምለጥፈው ቪዲዮ ባይኖረኝም ተነስቼ ራሴን አልገልም። ገባችሁ አባባሌ? እንደዛ ለራሳችሁም grace እየሰጣችሁ የምትችሉትን ነገር ብቻ flexible ሆናችሁ okay ዛሬ ካልቻልኩኝ ነገ አደርገዋለሁ። ተነስታችሁ ልጃችሁ ደስተኛ ላትሆን ትችላለች፣ ወይ ደግሞ ሊያማት ይችላል።
ወይ ደግሞ እንቅልፏን ሌሊት ላትተኛ ትችላለች። እና እንደዚህ አይነት ነገሮች ሲኖሩ እናንተም አብራችሁ ከህይወታችሁ ላይ የሚቀያየሩ ነገሮች ጋራ list ኣችሁን መቀየር ትችላላችሁ። መቀየር ያስፈልጋል ልላችሁ ነው። ይሄኛው ቀጥሎ የምጠቅሰው ነጥብ app ኦችና calendar ኣችሁን ተጠቀሙ። እኔ ማለት ነው ይሄ calendar ኤን ባሳያችሁ ያው color coded ነው። Color ኦች እያንዳንዱ አንዳንድ ጊዜ event ኦች፣ ለምሳሌ የአንድ ሰው ልደት እየመጣ ነው እንበል። ልደቶች፣ የልደት ራሱን የቻለ እንትን አለኝ ማለት calendar ኤ ጥቅጥቅ ያለ ነው። Calendar ኤ ላይ ነው ሁሉ ነገር ጽፌ የምንቀሳቀሰው። እና ከ note ኤ በተጨማሪ እነዚህ ትልልቅ እንደነገርኳችሁ event ኦች ካሉ፣ አሁን ለምሳሌ ዛሬ ምንድን ነው? Hold on፣ ዛሬ ላይ ልሂድ ይኸውላችሁ። አሁን ዛሬ ምንም ዋና የሚባል event የለኝም። አሁን ከነገ ወዲያ ለምሳሌ ማለት ነው የአንደኛው ወንድሜ ልደት ነው። ስለዚህ እነዚህ ልደቶችም ሁላ አልረሳም። ምክንያቱም ሰው በተለይ ልጆች በተጨመሩ ቁጥር፣ ሰው በበዛ ቁጥር ቤተሰብ ውስጥ እነዚህ ነገሮች በየአመቱ repeat እንዲያደርግ አደርገዋለሁ። ስለዚህ እያስታወስኩኝ ማለት ነው ሰዎችንም ስጦታ ምልክላቸውንም አላስቀየምም። ምን ህይወቴ busy ቢሆን calendar ኤ ላይ ስላለ ያ ነገር አልረሳም ማለት ነው። እና calendar ኣችሁን ተጠቀሙ። Calendar ኤ ላይ ደግሞ ሌላው ቀርቶ ይኸውላችሁ task እንትን ማያም አለ እና task ኦችን፣ የተለያዩ task ኦች፣ diary መጻፍ እችላለሁ፣ event ኦች፣ የተለያዩ ነገሮች ማስገባት ትችላላችሁ። እና ራሱን የቻለ calendar ም download ማድረግ ትችላላችሁ። አሁን እኔ ያለኝ የ Google Calendar ከ account ኤ ጋራ የተያያዘ ነው። ስለዚህ አንዳንድ ጊዜ ለምሳሌ ኢሜይል ከመጣልኝና የኢሜይል የሆነ meeting አለኝ እንበል፣ meeting ማለት ነው እዚህ calendar ኤ ላይ automatically ይጨመራል። ስለዚህ እንደነገርኳችሁ በጣም ብዙ የተለያዩ account ም ካላችሁ፣ የተለያየ Google account ካላችሁ calendar ኣችሁ ላይ የሁሉንም እንትን ማየት ትችላላችሁ ልላችሁ ነው። እና calendar ተጠቀሙ፣ app ኦች ተጠቀሙ። የእናቶች ራሳቸውን የቻሉ app ኦች አሉ። ለ organization ብቻ ሳይሆን አሁን በልጆች ለምሳሌ እንቅልፍ ሰዓት የምትቸገሩ ሰዎች ካላችሁ ማለት ነው። Okay፣ አሁን እኔ ልጄ 5 ወሯ ነው እና ምን ያህል መተኛት እንዳለባት አላቅም። Of course እሷም ራሷ ትነግራችኋለች እንቅልፏ ሲመጣ። ግን አላቅም የምትሉ ከሆነ የተለያዩ app ኦች አሉ። እኔ ማቃቸውን ጠቅስላችኋለሁ ታችና እነሱን ተጠቅማችሁ ህይወታችሁን ማቅለልም እና ደግሞ ህይወታችሁ እንደነገርኳችሁ productive የሆነ ህይወት እንዲኖር ይረዳችኋል። ሌላኛው በጣም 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 እኔን ረድቶኛል ብዬ ማስበው ማለት ነው የ meal prep። እኔ አላረግም፣ meal prep ማድረግ አልወድም። ነገር ግን ወደፊት ሀሳቤ ልቀይር እችላለሁ፣ አላቅም። ግን እኔ ምግብ ትኩስ ትኩስ ሲሆን ደስ ይለኛል። ስለዚህ prep አድርጌ ያለ ለአንድ ሳምንት ሙሉ ደግሞ ደጋግሜም ያን ያህል መብላት ስለማልፈልግ meal prep ብዙ አላደርግም። ነገር ግን ምን እንደማደርገው እኔ የሳምንት ምግብን ፕላን ማድረግ፣ ቀድሜ ፕላን ማድረግ እሱ በጣም ትልቅ እርዳታ ነው። በተለይ ልጅ የመጣ ጊዜ ማለት ነው። ድሮ እሺ ሮጥ ሮጥ ብዬም ባለ በመሀል እራት እራት ብቻ ነው የምሰራው እና ለራሴ ምሳ አለ፣ ባለቤቴ እዛ መስሪያ ቤቱ በልቶ ነው የሚመጣው። እራት ግን አብረን ነው የምንበላው። እና አሁን እራት እራት ፕላን አደርጋለሁ፣ ባለ የሳምንቱ ፕላን አደርጋለሁ። የ family ደግሞ recipe ጽፌ ይዣለሁ ስላችሁ እኛ ቤተሰባችን የምንወዳቸው ምግቦች ምንድን ናቸው የሚል list እዚህ ስልኬ ላይ በድጋሚ ራሱን የቻለ folder አለ። ስለዚህ የዶሮ ምግብ፣ የበሬ ምግብ፣ የአሳ ምግብ እነሱን እንደዚህ section section አድርጌ ዘርዝሬ ጽፌ አለኝ። ስለዚህ የሳምንት ምግቤን ፕላን ሳረግ okay ዛሬ ምን ልስራ እያልኩኝ አላስብም ማለት ነው። Already plan ካረኩትኝ ሄጄ ወስጄ okay ሳምንት ደግሞ የበላሁትንም ያስአላ ብቻ እንደዛ ስታረጉት፣ ፕላን ስታረጉት አንደኛ አትጨነቁም። በየቀኑ አለ ምን ልስራ ብላችሁ አታስቡም። እሱ ብቻ ሳይሆን ደግሞ shopping ም ስትሄዱ፣ እህል ምግብ ልትገዙ ስትሄዱ ማለት ነው ፕላን አላችሁ። አንዴ recipe ውን ስለምታውቁት okay፣ አሁን ለምሳሌ አሳ ለመስራት አሳ ያስፈልገኛል። ከዛ ድንች አብሬ ላረግ እችላለሁ። ድንች ደግሞ በሐሙስ ለታ ደግሞ ድንች ወጥ ምሰራ ከሆነ already ድንች አለ። እንደዚህ ገዝታችሁ ሱቅም 10 ጊዜ አትመላለሱ። ስለዚህ ያ ጊዜ save ታረጋላችሁ። በድጋሚ ሰዓታችሁን ትቆጥባላችሁ፣ productive ትሆናላችሁ። ሌላ በጣም ትልቅ tip ብዬ ግን ማስበው ማለት ነው ለራሳችሁም ሰዓት ፍጠሩ። እናንተ ብቻ አይደላችሁም ዓለምን የምታዞሩት፣ ወይ የዓለም ገዢ እናንተ አይደላችሁም። ቆይ ስልክ የተደወለ ነው። እና እያልኩኝ የነበርኩትኝ እናንተ ማለት ነው ለራሳችሁ ጊዜ መስጠት አለባችሁ። አሁን አንቺ ስትኖሪ ነው፣ እዚህ ጋር የጻፍኩት ላንብብላችሁ። አንቺ ስትኖሪ ነው ሌላው የሚኖረው እና የአንቺ ጤና ለልጆችሽም ጤና ነው።
ስለዚህ ራስሽን መንከባከብ አለብሽ። አንቺ አእምሮሽ ጤነኛ መሆን አለበት። በተለይ አዲስ እናቶች ከሆናችሁ ማለት ነው። የ depression ሊኖር ይችላል ከልጅ መውለድ በኋላ የሚመጣ እና ለራሳችሁ ጊዜ መስጠት አለባችሁ። የሚያቅታችሁ ከሆነ ችግር የለም፣ ቁጭ ማለት ችግር የለም፣ ቁጭ ብሎ ማልቀስ ችግር የለም። እና 10 ነገር ማድረግ ፈልጋችሁ 10 ነገር ፕላን አድርጋችሁ ማይሳካ ከሆነ፣ ማታረጉት ከሆነ ማለት ነው፣ ራሳችሁን blame እንዳታረጉ ልላችሁ ነው። ለራሳችሁ በድጋሚ grace ስጡ። እና ደግሞ ልጆቻችሁ እናንተ ስትጨነቁ፣ ሲጨንቃችሁ ምን ስትሉ ያውቃሉ። እና በተቻላችሁ መጠን ለልጆቻችሁ ደስታ ስትሉ ራሱ ማለት ነው እናንተ ደስተኛ መሆን አለባችሁ። እኔ ራስን መውደድ በሚለው ነገር አላምንም። Self love በሚባለው ነገር ማለት ነው። በጣም በተለይ ባለፉት አመታቶች እንደ trend ሆኖ ያለ ነገር ነው። እና ራሳችሁ መውደድ፣ ራሳችሁ ማስቀደም፣ self love, self love። እኔ እንደ ክርስቲያን ሰው ማለት ነው self love ክርስቲያናዊም አይደለም፣ መጽሐፍ ቅዱሳዊም አይደለም። እሺ፣ መጀመሪያ ራስን መውደድ ሳይሆን መጀመሪያ ሌላ ሰው መውደድ ነው። ስለዚህ of course ፍቅር sacrifice ነው። ፍቅር ሰውን ስትወዱ፣ ልጆቻችሁን ስትወዱ sacrifice ታደርጋላችሁ እና ራሳችሁንም sacrifice ብታደርጉ እንኳን በደስታ ልታደርጉት ይገባችኋል ልላችሁ ነው። እና እንደዛም ሆኖ ግን አጉል self love ላይ obsessed ሆናችሁ እኔ መቅደም አለብኝ፣ እኔ መቅደም አለብኝ የሚለው ነገር እናንተን በስተመጨረሻው አይረዳችሁም። እሱ trend ውስጥ ማለት ነው ራሳችሁን እንዳታስሩ ልላችሁ ነው። ምክንያቱም እውነተኛ ነገር ስላልሆነ። ቢሆንም ግን ለራሳችሁ ጊዜ ስጡ። እንደነገርኳችሁ ራሳችሁን ተንከባከቡ። አላ እግራችሁን መሰራት ሆነ ጥፍራችሁን መሰራት ሆነ እሱን ጊዜ ለባሎቻችሁን ቢሆን ነግራችሁ ማለት ነው። ጸጉራችሁን ሄዳችሁ መሰራት ሆነ እናንተን ደስ የሚያሰኙ ነገሮችን፣ እናንተን mood ኣችሁን lift የሚያደርጉ ነገሮችን አርጉ። ሌላ ደግሞ በጣም ጥሩ ብዬ ማሰብ ማለት ነው በትዳር ውስጥ ማለት ነው ስራዎችን መከፋፈል ነው። አሁን ለምሳሌ እኛ ቤት ቤቴ መሬቱን hoover የሚያደርገው ወይ ደግሞ vacuum clean የሚያደርገው ባለቤቴ ነው። ለምን? ከዋናኛ አንደኛ ስራ፣ ምክንያቱም እኔ ሁሉ ነገር አልሰራም ማለት ሰርቼም አልችልም ራሴን ካልገደልኩኝ። ስለዚህ ስራ መከፋፈል እንዳትረሱ፣ ተነጋግራችሁ ተወያይታችሁ መከፋፈል ትችላላችሁ ልላችሁ ነው። ሌላ ደግሞ በጣም ቆንጆ ምለው ማለት ነው ከደከማችሁ ካልቻላችሁ እርዳታ ጠይቁ። እሺ፣ እናንተ ሁሉ ነገር ተሸክሜ እሞታለሁ ብላችሁ እንዳታስቡ። ካልቻላችሁ አልቻላችሁ ነው፣ እርዳታ ጠይቁ። እርዳታ መጠየቅ ምንም የሚያሳፍር ነገር አይደለም፣ እናንተን የሚጎዳ ነገር አይደለም። ስለዚህ እርዳታ መጠየቅ እንዳትረሱ ልላችሁ ነው። ከከበዳችሁ የሚረዳችሁ ሰው ካለ ጎትታችሁ አምጥታችሁ እርዱኝ ብላችሁ እርዳታ ጠይቁ ልላችሁ ነው። በድጋሚ የምጠቀማቸውን የተለያዩ app ኦች፣ መጽሐፎች፣ እነዚህ አጀንዳዎች ወዘተ link አድርጌ ታች ዘርዝሬ ያስቀምጥላችኋለሁ። ይረዷችኋል ብዬ ተስፋ አረጋለሁ። እንደነገርኳችሁ ዋና ዋና እኔን የሚረዳ ማለት ነው calendar ኤ፣ ያለ calendar ኤ አልንቀሳቀስም ማለት በየጠዋቱ በየማታው calendar ኤን check አረጋለሁ። Note ኤን እና calendar ኤን በየቀኑ check አረጋለሁ። ማለት ጠዋት ስነሳ check አረጋለሁ ምን እንደማደርግ ለማወቅ፣ ከዛ ደግሞ ማታ ደግሞ ከመተኛቴ በፊት ፕላን ለማድረግ እና okay ነገ የምሰራውን ነገር አውቄ ነው መተኛት ያለብኝ እና እንደሱ አድርጌ ነው የምተኛው። ስለዚህ እናንተም እንደዛ አይነት ልምድ ውስጥ ብትገቡ በጣም አላ የተሳካ ህይወት እንዲኖራችሁ ይረዳችኋል ብዬ፣ ትንሽም ቢሆን ይረዳችኋል ብዬ ተስፋ አረጋለሁ። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ሌላ እንደዚህ ቆንጆ vlog የሆነ ነገር ልስራላችሁ ብዬ አስቤ አለሁኝ። አሁንም ቢሆን እሰራላችኋለሁ፣ ግን ውጭው እርግጥ እያደረጓል፣ እርግጥ እያደረጉ ባህል እየዘነበ ነው የመጨረሻ ማለት ነው። እና እንደምታዩት ዊጌንም አላረኩም። ጸጉሬ natural ጸጉሬን ከስር እንደዚህ ለጥ አድርጌ አስይዤዋለሁ። ዝናብ እየዘነበ ስለሆነ ጸጉሬ እንዳይበላሽ። ከዛ ደግሞ ሜካፕም አላረኩም ማለት ትችላላችሁ። እንደምታዩት ትንሽዬ concealer፣ ከዛ በኋላ አፌን በጣም nude የሆነ ሊፕስቲክ፣ በጣም nude የሆነ ቆንጆ ሊፕስቲክ እንደዛ ነው ያደረኩትኝ። ስጦታ ተኝታለች። አሁን ስጦታ እንደነቃች ይዘናት የ follow up ነገር አላት። ከስንት ጊዜ በኋላ የ9 ወር እስከ 11 ወር ድረስ ያለ check up ነገር አለ። እስቲ progress እያደረገች ነው ወይ በትክክለኛ መንገድ የሚለውን check የሚያደርጉበት ማለት ነው። እና እሱ ቀጠሯ ዛሬ ስለሆነ አሁን እሷን ይዣት ልሄድ ነው። እቅድ የነበረው እንደዚህ ትላንትና ቆንጆ ቀን ነበር። ከትላንትና ወዲያም ቆንጆ ቀን ነበር እና እንደዛ አየሩ ቆንጆ መሆኑ ቢቀጥል ኖሮ ዛሬ እቅድ የነበረው ማለት ነው ከእሷ ጋር ቆንጆ የቀን ወጥተን እናሳልፋለን ብዬ ነበረ። ይዣት አንድ የሆነ ኦንላይን ያዘዝኩት እቃ አለ፣ እሱንም ሄደን እናነሳለን። ከዛ በኋላ ቆንጆ ካፌ ሂደን ዘና ብለናል። እናትና ልጅ እናትና ልጅ እንደዚህ አይነት ጊዜ እናሳልፋለን ብዬ ነበር። አሁን ግን ከመኪና ወደ ቀጠሮ ቦታ ማለት ነው ጥላ ይዤ እየሮጥኩ ነው የሚሄደው እና ምንም glamorous የሆነ ቀን አይሆንም። በጣም ያናዳል። ማለት ደንበኛ የ UK weather ነው። አሁን ውጩን ዞር አድርጌ ባሳያችሁ ደመና ነው፣ ሰማይ አይታይም። ማለት የሆነ ሰማዩ gray ጨርቅ የለበሰ ነው የሚመስለው እና እንደዚህ አይነት ቀን ነው። ለምኑም እናንተ እንዴት ናችሁ? ደህና ናችሁ? በዛውም ዛሬ ላወራችሁ ያሰብኩትኝ ዋና ቪዲዮ ማለት ነው እናት ሆናችሁ፣ በተለይ እናት ለሆናችሁ ሰዎች ማለት ነው፣ እንዴት ሆናችሁ ስኬታማ successful የሆነ ህይወትም ባልለው ብቻ organized ሆናችሁ እንዴት ጊዜያችሁ ማሳለፍ እንደምትችሉ በጣም የተጠየቅኩት ጥያቄ ስለሆነ አለ። እንዴት ነው ልጅ ይዘሽ YouTube የምትሰሪው? እንዴት ነው ልጅ ይዘሽ እኒህን ሁላ ነገሮች ማድረግ የምትችይው? የሚሉ ጥያቄዎች አገኛለሁ እና እሱን እኔ ለእኔ ዋና በእውነት ለውጥ የሚያመጡ ነገሮች የምጠቀማቸውን፣ በየቀኑ የምጠቀማቸው ነገሮች ለእናንተም ዘዴዎቼን ሚስጥሮቼን ላካፍላችሁ ብዬ አሰብኩኝ። በድጋሚ ቀላል አይደለም፣ እውነት ለመናገር ቀላል አይደለም። ምክንያቱም ልጃችሁ ሙሉ attention ያስፈልጋቸዋል። አላ ቲቪ እኔ ልጅ አታይም። ቲቪ የምታየው ምንድነው? ዜና። እኔ ቁጭ ብዬ ዜና መሰማ ከሆነ ዜና ትሰማለች። ድንገት YouTube ቲቪ ከፍቼ ማለት ነው ማይ ከሆነ እኛ የምናየው ነገር ታያለች እንጂ የልጆች ፕሮግራም ከፍተንላት አናውቅም። በጣም በጣም ይሄ በተለይ color ኣቸው busy የሆነ ምናምን ሰው የልጆቹ ፕሮግራም አብዛኛውን ጊዜ ገና አሁን ሕፃን ናት። በዚህ እድሜዋ በዛ ነገር bombarded ሆና እንድታድግ አልፈልግም። ስለዚህ screen time የሚባል ነገር የላትም ልጄ በጭራሽ። በአሻንጉሊት ትጫወታለች፣ መሬት ላይ አጫውታታለሁ፣ መጽሐፍ መነካካት መገለባበጥ ትወዳለች። እንደዚህ አይነት ነገሮች ነው እያደረገች ያለችው። ስለዚህ በተለይ እንደዛ ሲሆን ማለት ነው አሁን ቲቪ ከፍተው የሚያስቀምጡ ሰዎች ትከፍታላችሁ፣ ቁጭ ያላችሁ አለቀ። ልጆቹ እዛው ፍዝዝ ብለው እንደዚህ ፍዝዝ ብለው ተሰክተው ቲቪ ላይ ነው የሚውሉት እና እንደዚህ ልጃችሁን ከዛ ነፃ አድርጋችሁ ስታሳድጉ ግን በድጋሚ የቲቪ ተቃዋሚ አይደለሁም ሙሉ በሙሉ፣ ግን ልጆቻችሁን እዛ ላይ focus አድርጎ ማሳደጉ በጣም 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 ለልጆች ጎጂ ነው ሳይሆን ልክ አይደለም ብዬ አስባለሁ። ልጆች ያ attention፣ ያ ፍላጎት፣ ያ eye contact ያስፈልጋቸዋል እና እሱን እያረኩ ለማሳደግ ስሞክር ልጄን ጊዜ በጣም ይወስዳል እላችሁ ነው እና ቀላል አይደለም። ለዛ ነው ሰው ቀላሉን መንገድ መርጦ ቲቪ ከፍቶ ቁጭ የሚያደርገው ለመገላገል ነው ብዬ ነው የማስበው እኔ። እና ምንም ልጆቹ የሚጠቀሙበት ነገር ኖሮ አይደለም። ልጆች የሚጠቀሙት እናንተ ብታወሯቸው፣ አሁን ከኔ ጋር ማማ ማማ እያልን እንለፋለፋለን ከልጄ ጋር እና እንደነገርኳችሁ ቀላል አይደለም። በጣም ብዙ ጊዜ ነው የሚፈጀው። በተለይ ደግሞ አሁን እያደገች ስትመጣ nap አትወስድም እና nap በቀን ሁለቴ ብቻ ነው የምትወስደው። ስለዚህ ብዙውን ጊዜ ምንዳት ንቁ ናት ማለት ነው እና ለዛ ነው YouTube ቪዲዮዎችም ያን ያህል መቅረጽ ካልቻልኩኝ አልቀርጽም። ምክንያቱም የኔ መጀመሪያ ቅድሚያ priority እሷ ናት ማለት ነው። እና ወላጅ ስትሆኑ ህይወታችሁ ይቀየራል። ግን ወስናችሁ የምታደርጉት ነገር ነው። ወስናችሁን ባታረጉ ማለት ነው ልጆቻችሁ ይገባቸዋል እላችሁ ነው። እና ለምኑም እሱን እኔ ማድረጋቸውን ዘዴዎች በዚህ መሀልም እንዴት አድርጌ ኑሮዬን ቀጥ አድርጌ መምራት እየቻልኩ እንደሆነ የምጠቀማቸውን ዘዴዎች እነግራችኋለሁ በኋላ ቤት ስንመጣ። እንደነገርኳችሁ አሁን እንግዲህ ስጦታ እስክትነቃ ጠብቀን ከዛ በኋላ ተያይዘን ወደ ውጭ እንወጣለን። ማበጠሪያሽን ትችያለሽ? ከሁለቱ አንዱ ይሄን። እሺ፣ ጸጉሯን እንዳበጥሬ ላስይዝላት ነው ከመውጣታችን በፊት እና እዚህ ገና መሬት ላይ ስትጫወት እና ስትንከባለን ይሄ ከኋላ ይያያዛል። ግን ብዛቱ ተመልከቱ። እቺ ወንበር ገላጋይ ናት። በጣም በጣም ለህፃን ልጅ ታስፈልጋቸዋለች። ከፊት መጫወቻ አላት። ጠረጴዛው ይነሳል፣ ምን ይላል እና link አረግላችኋለሁ ለእናንተም። እንደነገርኳችሁ argan oil ነው ብዙ መቀባት ቆዳ ቆዳዋን እና ጸጉሯንም ለምኑ እነዚህ አንድ ባሲዝላት ይገላግለኛል። ግን ምርጥ አሻንጉሊት በሏት፣ እንደ አሻንጉሊት ናት። የተለያዩ ጸጉር style ኦች ሞክራት። በተለይ እንደዚህ ሁለት ሲያያዝ እንዴት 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 እንደምታምር ልነግራችሁ አልችልም። የራሴ ልጅ ስለሆነች ያው ትንሽ ምንድን ነው biased ልሆን እችላለሁ፣ ግን በማበጠሪያ አሁን መጫወትና በዚህ መጫወት የቱ ነው የሚቀለው?
ነገሩ ይሄ አሁን ብዙ ስለተጫወተችበት እየሰለቻት ነው መሰለኝ። እና ይሄን አድርገን ቆንጆ ፀጉርሽን ሶስት ቦታ እናስይዛትና ተያይዘን እንውጣ ማለት ነው። ይታያችኋል ሰማዩ እንዴት እንደሚያስጠላ። ይሄን የመሰለ ቀን ነው። Diffuser እንትን ገዝቼ የ diffuser እንትን ቆንጆ ሱሪዎች አሉ እዚህ ቤት። የኛ ሰፈሯ የ summer እቃዎች ሲያምር ይሄ ቢነቱ ትልቅ ነው። Okay. ይሄንን የእንትን plug ማለት ነው። ይሄንን አሁን ገዝቼ የመጣሁትኝ እና ኦንላይን አዝዤው ሱቅ ውስጥ የለም። ይሄ የ UK እንትኑ አይኖርም፣ ያስቸግራል። ለምን ይሄ አያምርም? እንደምትይ ትንሽ ውድ ነበረ፣ ግን ይሄኛው style ኡ የ chandelier ነገር ስላለኝ መግቢያ ላይ ከሱ ይሆናል ብዬ አሰብኩኝ። ከዛ ይሄ ደግሞ የዚህ limoncello እንዴት እንደሚሉት አላውቅም። Anyway ይህንን የመሰለ የ Bath and Body Works ሽታ በጣም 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 ወዶ ሽታ ነው እና እሱን አሁን እዚህ ውስጥ ወስጄ ልሰካው ነው እላችኋለሁ። አያምርም? ይኸው እንደዚህ ከትቼዋለሁ። አሁን ወስጄ በሬ ጋራ ልሰካው ነው። እዚህ ጋር ይሄ አለኝ፣ ግን ይሄን አልወደውም። ዲዛይኑ አያምርም እንደምታዩት እና ሽታውን ያን ያህል አልወደውም። ይሄኛው አይሻልም? አሁን ቤቴ በሙሉ ይሄንን ይሄንን ይሸታል። ይሄንን ሌላ ቦታ አደርገዋለሁ ዞሮ ዞሮ። እዚህ ጋር ደግሞ ትላንትና የ peanut butter cookies ለመስራት እንትን ብዬ ነበረ፣ ሊጥ ሰርቼ ነበረ እና ሊጥ ልበለው፣ አዎ mix ማለት ነው። ትንሽ የወጭ ነጭ ቸኮሌትም አለው። አሁን እሱን ልጋግረው ነው። እንደዚህ አዘጋጅቻቸዋለሁ። አሁን oven ውስጥ ከትቼ ሲወጡም እንደሚመስል አሳያችኋለሁ። ይሄ ገና ግማሹ ነው፣ እውነት ለመናገር እዚህ ውስጥም አለኝ። እዚህ slow cooker ኤ ውስጥ ደግሞ እንደነገርኳችሁ ይሄንን ስጋ ነው፣ የ beef slow cooked የሆነ እንትን እየሰራው ነው። አሁን ስጋውን ፍልቅቅ አርጌ ላውጣው። እኔ አያምሩም? ይሄ ሳህን ራሱ ያምራል። አያስፈልገኝም እንጂ በጣም የሚያምር ነው። ይህም በሙሉ set ኡን ገዛው ነበር። ደግሞ አረንጓዴ ነው። ዎች አለኝ እንጂ ገዛው ነበር። ይህም በጣም አሪፍ ነው ለትኩስ ነገር ማስቀመጫ። ልግዛው እንዴ? ያምራል። ይሄን ሁለት ሶስት ሳልገዛ አልቀርም። በጣም ምሳ አብልቻታለሁ። አሁን የኔ ምሳ እየሰራው ነው እና የገዛሁላት ዋና ላነሳ ሄድኩትኝ። ይሄን በጣም ብታዩ እንዴት sold out ሆኖ በስንት መከራ ነው ያገኘሁት መሰላችሁ። እና ዞር ዞር አድርጌ ለማሳየት ልሞክር። Link አረግላችኋለሁ ካገኘሁት። የባዝ ውስጥ ባስ ስትወስድ ቁጭ የምትልበት ወንበር ነው። አሁን በጣም የሚመች ባዝ እንትን ማግኘት ስቃይ ነው እና ይሄ ግን በጣም አሪፍ ይመስላል። እንዲህ ቁጭ ትልበታለች እየተጫወተችም፣ በተለይ ፀጉሯን ሳጥባት ምናምን ለማለቅለቅም ይመቻል እና ይሄን ነው ዋና የገዛሁትኝ። በጣም ፈልጌ በድጋሚ ካገኘሁት link አደርግላችኋለሁ። ምሳዬ እዚህ ጋራ ትላንትና እራት በርገር ነበር የሰራሁትኝ። እቤት ውስጥ ነው ይሄንን የሰራሁት እና ሰሞን አንድ እንደዚህ ቂጣ እንበለው የ patty አስተርፌ ነበረ ለዛሬ ምሳዬ እንዲሆንና እሱን በቀላሉ ልበላው ነው ማለት ነው። በርገር ሰርቼ።